የመጀመሪያው የኤችአይቪ ደረጃ ልክ እንደ ጉንፋን ሊመስል እንደሚችል ያውቃሉ? በሽታው ከመከሰቱ በፊት የተደበቁ ምልክቶችን ለይቶ ማወቅ ቢቻልም ብዙ ሰዎች ከዓመታት በኋላም እንኳ መያዛቸውን አይገነዘቡም። ስለዚህ በዛሬው ቪዲዮአችን ስለ ኤችአይቪ ዋና ሶስት ደረጃዎችና ምልክቶቹ በሰፊው የምናይ ይሆናል። በተለይም ሶስተኛው ደረጃ ከባዱ የኤችአይቪ ደረጃ ነው። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመው መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። የኤችአይቪ ኢንፌክሽን በሶስት ደረጃዎች ይከሰታል። ሕክምና ካልተደረገለት ከጊዜ ወደ ጊዜ እየባሰ ይሄዳል። እናም በመጨረሻም የበሽታ መከላከል አቅምን ያሸንፋል። እንዲሁም ምልክቶቹ በህመሙ ደረጃዎች ላይ ይወሰናሉ። ደረጃ 1፣ አጣዳፊ የኤችአይቪ ኢንፌክሽን። ይህ ከ2 እስከ 4 ሳምንታት ቫይረሱ ወደ ሰውነት ከገባ በኋላ የሚከሰት የኤችአይቪ የመጀመሪያ ደረጃ ነው። በተጨማሪም acute retroviral syndrome ወይም primary HIV infection በመባልም ይታወቃል። በዚህ ደረጃ ቫይረሱ በፍጥነት ይባዛል፣ እናም የሰውነት የበሽታ መከላከል ስርዓትን ምላሽ ያሳጣል። ምልክቶቹ ከሌሎች የቫይረስ በሽታዎች ጋር ተመሳሳይ ናቸው። ብዙ ሰዎች በዚህ ደረጃ ላይ የጉንፋን አይነት ምልክቶች ያጋጥማቸዋል። ነገር ግን አንዳንዶቹ ምንም ምልክትም ላያዩ ወይም ቀላል ምልክት ሊኖራቸው ይችላል። በተለምዶ ለአንድ ወይም ለ2 ሳምንታት ብቻ ይቆያል። የኤችአይቪ የመጀመሪያ ደረጃ ምልክቶች የሚባሉት፣ አንደኛ፣ ትኩሳት። በጣም ከተለመዱ ምልክቶች አንዱ ብዙ ጊዜ ከፍ ያለና ለብዙ ቀናት ሊቆይ ይችላል። ሁለተኛ፣ ድካም። ሰዎች ከፍተኛ ድካም ሊሰማቸው ይችላል። ብዙውን ጊዜ እንቅስቃሴ ሳያደርጉ ድካም ሊኖር ይችላል። ሶስተኛ፣ ያበጡ lymph node ኦች። የበሽታ መከላከል ስርዓቱ ለቫይረሱ የሚሰጠው ምላሽ የ lymph node ኦችን በተለይም አንገት፣ ብብት ወይም ብሽሽት ላይ ሊያብጥ ይችላል። አራተኛ፣ የጉሮሮ ህመም። የማያቋርጥ የጉሮሮ መቁሰል የተለመደ የቫይረስ ኢንፌክሽን ሊሆን ይችላል። አምስተኛ፣ ሽፍታ። ብዙ ሰዎች ሽፍታ ያጋጥማቸዋል። ቀይና አንዳንዴም ትናንሽ እብጠቶች ሊኖሩት ይችላል። ብዙውን ጊዜ ይህ ሽፍታ በላይኛው አካል ክፍል ላይ ይታያል። ስድስተኛ፣ የጡንቻ ወይም የመገጣጠሚያ ህመም። እንደዚህ አይነት የጉንፋን ምልክቶች ወይም ሌሎች የቫይረስ ኢንፌክሽኖች የሚመስሉ ህመሞች ሊከሰቱ ይችላሉ። ሰባተኛ፣ የሌሊት ላብ። በሌሊት ከመጠን ያለፈ ላብ ጉልህ ምልክት ሊሆን ይችላል። ስምንተኛ፣ የአፍ ቁስሎች። በአፍ ወይም በብልት ውስጥ ህመም ያላቸው ቁስሎች ሊታዩ ይችላሉ። ዘጠነኛ፣ ተቅማጥ። አንዳንድ ሰዎች እንደ ተቅማጥና ማቅለሽለሽ ያሉ የሆድ ውስጥ ምልክቶች ይታያሉ። እነዚህ ምልክቶች በአጠቃላይ ለ2 ሳምንታት ይቆያሉ። በዚህ ደረጃ የኤችአይቪ መጠን በደም ውስጥ እና በሰውነት ውስጥ ያለውን ፈሳሽ እጅግ በጣም ከፍተኛ በመሆኑ ግለሰቡ ጤናማ ሆኖ ቢሰማውም በጣም ተላላፊ ያደርገዋል። እንደዚህ አይነት ምልክቶች ካጋጠሙትና ባለፉት 2 እስከ 6 ሳምንታት ውስጥ ኤችአይቪ ካለበት ሰው ጋር ንክኪ ካደረጉ ወደ ሐኪም በመሄድ የኤችአይቪ ምርመራ ማድረግ ይጠበቅባቸዋል። ምልክቶቹ ባይታዩም መመርመር አስፈላጊ ነው። ቅድመ ምርመራ በሁለት ምክንያቶች አስፈላጊ ነው። በመጀመሪያ በዚህ ደረጃ በደም ውስጥ ያለው የኤችአይቪ መጠንና የሰውነት ፈሳሽ በጣም ከፍተኛ በመሆኑ ግለሰቡ ጤናማ ሆኖ ቢሰማውም በጣም ተላላፊ ያደርገዋል። ሁለተኛ፣ ሕክምናን በተቻለ ፍጥነት መጀመር የበሽታ መከላከል አቅምን ከፍ ለማድረግና ምልክቶቹን ለማቃለል ሊረዳ ይችላል። የመድኃኒት ውህደት፣ የኤችአይቪ መድኃኒቶችና የጸረ ኤችአይቪ ሕክምና ወይም ART ኤችአይቪን ለመዋጋት፣ በሽታ የመከላከል ስርዓትን ጤናማ ለማድረግና እንዳይሰራጭ ሊያግዞት ይችላል። ቫይረሱ እነዚህን መድኃኒቶች ከወሰዱና ጤናማ ልምዶችን ካሉት የኤችአይቪ ኢንፌክሽንን አይባባስም። ደረጃ 2፣ ስር ሰደድ ኤችአይቪ ኢንፌክሽን። በሽታ የመከላከል ስርዓት ከኤችአይቪ ጋር በሚያደርገው ውጊያ ከተሸነፈ በኋላ የጉንፋን መሰል ምልክቶቹ ይጠፋሉ። ግን በሰውነት ውስጥ ብዙ ነገሮች ይከናወናሉ። ከአጣዳፊው ደረጃ በኋላ ኤችአይቪ ወደ chronic phase ይቀየራል። ዶክተሮች ይህንን asymptomatic period ወይም ስር ሰደድ የኤችአይቪ ኢንፌክሽን ብለው ይጠሩታል። ይህ ደረጃ ለብዙ ዓመታት ሊቆይ ይችላል። በዚህ ጊዜ ቫይረሱ አሁንም ንቁ ነው፣ ነገር ግን በዝቅተኛ ደረጃዎች ይራባል። በዚህ ደረጃ ውስጥ ያሉ አብዛኛዎቹ ሰዎች ምንም ምልክት አያዩም፣ ማለትም ህመም አይሰማቸውም ወይም ግልጽ የሆነ የኢንፌክሽን ምልክቶች አይታዩም። ይሁን እንጂ ቫይረሱ የሰውነትን በሽታ የመከላከል ስርዓትን መጉዳቱን አያቆምም። ነገር ግን አንዳንድ ሰዎች አልፎ አልፎ መለስተኛ ምልክቶችን ሊያዩ ይችላሉ፣ እንደ ድካም፣ የ lymph node ኦች እብጠት፣ ዝቅተኛ ደረጃ ትኩሳት፣ ምክንያቱ ያልታወቀ የክብደት መቀነስ እና ቀላል የቆዳ ኢንፌክሽን ወይም ሽፍታን ሊያዩ ይችላሉ። በሰውነት ውስጥ CD4 ሴሎች የሚባሉት ህዋሳት የበሽታ መከላከል ስርዓትን ምላሽ ያስተባብራሉ። በዚህ ደረጃ ያልታከመ HIV የ CD4 ሴሎችን ይገድላል፣ እንዲሁም የበሽታ የመከላከል ስርዓትን ያጠፋል። ያለ ሕክምና ከቆየ የ CD4 ህዋሳት ብዛት ይቀንሳል እና ሌሎች ኢንፌክሽኖች የመያዝ ዕድሉ ከፍተኛ ይሆናል። ብዙ ሰዎች የሚያዩዋቸው ወይም የሚሰማቸው ምልክቶች የላቸውም። በዚህ ደረጃ ያሉ ሰዎች በበሽታው እንደተያዙ ላያውቁ ይችላሉ እና HIV ለሌሎች ሰዎች ሳያውቁ ያስተላልፋሉ። ይህ ደረጃ ያለ ሕክምና ከበርካታ ዓመታት እስከ 10 ዓመታት ሊቆይ ይችላል። በጸረ HIV ሕክምና ላይ ባሉ ሰዎች ደግሞ ይህ ደረጃ ረዘም ላለ ጊዜ ሊቆይ ይችላል። ቫይረሱ በዝግታ የሚባዛ ቢሆንም አሁንም ወደ ሌሎች ሊተላለፍ ይችላል። በተለይ ሰውየው በጸረ HIV ሕክምና ART ላይ ካልሆነ ማለት ነው። ይሁን እንጂ በ ART ወይም መድኃኒት ላይ ያሉ ሰዎች ቫይረሱን የማስተላለፍ እድላቸው በጣም አናሳ ነው። ደረጃ 3፣ ኤድስ። ኤድስ የHIV ኢንፌክሽን የመጨረሻና በጣም ከባድ ደረጃ ነው። ይህ የሚከሰተው በሽታን የመከላከል ስርዓት ከፍተኛ ጉዳት ሲደርስበት ነው። ሰውነት በሽታዎችን መከላከል አይችልም። የ CD4 ሴል ቁጥር ከ200 በታች ይወርዳል ወይም አንዳንድ opportunistic ኢንፌክሽኖች ወይም ካንሰሮችን ይፈጥራሉ። በHIV እንደተያዙ ቀደም ብለው ካላወቁና በሽታው የመጨረሻ ደረጃ ከደረሰ የሚታዩ ምልክቶችን እንይ። አንደኛ፣ ከባድ የክብደት መቀነስ። ሰዎች ሳያውቁ ወይም ምክንያቱን ሳያውቁ እስከ 10% ወይም ከዚያ በላይ የሰውነት ክብደታቸውን ሊያጡ ይችላሉ። ሁለተኛ፣ የማያቋርጥ የድካም ስሜት። እረፍት በማድረግ እንኳን የማይቀንስ ከፍተኛና የማያቋርጥ ድካም የተለመደ ምልክት ነው። ሶስተኛ፣ ተደጋጋሚ ኢንፌክሽኖች። ኤድስ ያለባቸው ሰዎች በሽታን የመከላከል አቅማቸው በመዳከሙ ለተደጋጋሚና ለከባድ ኢንፌክሽኖች ይጋለጣሉ። እነዚህም የሚከተሉትን ያካትታሉ። አንደኛ፣ የሳምባ ምች፣ ትኩሳት፣ ሳል እና የመተንፈስ ችግርን የሚያስከትል ከባድ የፈንገስ ኢንፌክሽን ነው። ሁለተኛ፣ ሳምባ ነቀርሳ ወይም TB። ይህ በኤድስ በተያዙ ግለሰቦች ላይ የበለጠ ከባድና ተደጋጋሚ ሊሆን ይችላል። ሶስተኛ፣ candidiasis thrush፣ በአፍ፣ በጉሮሮ ወይም በብልት አካባቢ ነጭ ቁስል የሚያመጣ የፈንገስ ኢንፌክሽን ነው። አራተኛ፣ cytomegalovirus ወይም CMV። ይህ ቫይረስ የአይን ኢንፌክሽንን ሊያመጣ ይችላል። ይህም ለእይታ ችግር አልፎ ተርፎም ለአይነ ስውርነት ይዳርጋል። አምስተኛ፣ toxoplasmosis፣ አእምሮን የሚጎዳ ጥገኛ ተውሳክ ኢንፌክሽን ሲሆን ወደ ግራ መጋባት፣ ማዞር ወይም ራስ ምታት የመሳሰሉ ምልክቶችም አሉት። ወደ ዋና ምልክቶቹ ስንገባ አራተኛ፣ ከባድ ተቅማጥ። የቆየና ከባድ ተቅማጥ የተለመደ ነው። ብዙውን ጊዜ ወደ ድርቀት ያመራል። አምስተኛ፣ የሌሊት ላብ። በእንቅልፍ ጊዜ ከመጠን ያለፈ የሌሊት ላብ ይኖራል። ስድስተኛ፣ የነርቭ ምልክቶች። HIV አእምሮንና የነርቭ ስርዓትን ስለሚጎዳ እነዚህም ግራ መጋባት፣ የማስታወስ ችሎታ ማጣት ወይም የመርሳት ችግርን ሊያካትቱ ይችላሉ። ሰባተኛ፣ የቆዳ ቁስሎች ወይም ሽፍታዎች። Kaposi's sarcoma የካንሰር አይነት ሲሆን በቆዳ ላይ ወይም በአፍ፣ አፍንጫ ወይም ጉሮሮ ውስጥ ቁስሎችን ሊያመጣ ይችላል። ስምንተኛ፣ ተደጋጋሚ ትኩሳትና ብርድ ብርድ ማለት። ግልጽ ምክንያት ሳይኖር ለሳምንታት የሚቆይ ተደጋጋሚ ትኩሳት የተለመደ ነው። ዘጠነኛ፣ opportunistic cancer። ኤድስ ያለባቸው ሰዎች እንደ Hodgkin lymph node ወይም Kaposi sarcoma የመሳሰሉ ካንሰሮችን ሊያዙ ይችላሉ። ኤድስ ያለባቸው ሰዎች ያለ ሕክምና ከቆዩ በጣም የተዳከመ የበሽታ መቋቋም ስርዓት ስላላቸው ለህይወት አስጊ ለሆኑ ኢንፌክሽኖችና ካንሰር ተጋላጭ ያደርጋቸዋል። በሕክምና ውጤታማ በሆነ ART ሰዎች ወደ ኤድስ ደረጃ ከመሸጋገር ሊቆጠቡ ይችላሉ፣ ወይም ኤድስ ካለባቸው የበሽታ መከላከል ተግባራቸው በከፊል ሊታደስ ይችላል። ይህም አቅማቸውን በእጅጉ ያሻሽላል። ሕክምና ካልተደረገላቸው ኤድስ ያለባቸው ሰዎች በተለምዶ 3 ዓመት ገደማ ሊኖሩ ይችላሉ። ነገር ግን ወቅታዊና ተከታታይ ሕክምና ህይወትን በእጅጉ ሊያራዝም ይችላል። HIV በተለያዩ ደረጃዎች ያልፋል። እያንዳንዱም የራሱን ምልክቶችና ተግዳሮቶች አሉት። ቫይረሱ ከባድ የጤና እክሎችን ሊያመጣ ቢችልም ቀደም ብሎ ምርመራና ሕክምና ማድረግ በቁጥጥር ስር እንዲውል በማድረግ ወደ ኤድስ እንዳይሸጋገርና ሰዎች ረጅም እና ጤናማ ህይወት እንዲኖሩ ያስችላቸዋል። በየጊዜው የHIV ምርመራ ማድረግ አስፈላጊ ነው፣ በተለይም ከፍተኛ ተጋላጭነት ላላቸው ሰዎች፣ ምክንያቱም ቀደም ብሎ ማወቁ ውጤቱን በእጅጉ ስለሚያሻሽል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው በዓለም አቀፍ ደረጃ ብዙ ሰዎችን እያጠቃ ስላለው የጡት ካንሰር ምልክቶች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።